ከ10 በላይ ጳጳሳት ሐዘን ተቀመጡ። የብፁዕ አቡነ ሕርያቆስ እናት አረፉ። ብፁዕ አቡነ ቀውስጦስና ብፁዕ አባታችን አቡነ ሄኖክ በእንባ ጭምር ተናገሩ።
ሰው በጠፋበት ሰዓት መምህር ዘላለም ይጠፋል እንጂ።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ይብዛ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን የምናቀርብ ነው የሚሆነው። Like ማድረግ፣ share ማድረግ እና ማዳረሳችሁ እንዳይዘነጋ ለማለት እወዳለሁ። እንግዲህ ዛሬ ከምንቃኘው ከምንመለከተው እንድንወድ እንድናይ ከምወዳቸው ጉዳዮች መካከል የብፁዕ አቡነ ሕርያቆስ እናት ወላጅ እናት ማረፋቸው ታውቋል። የእሳቸውን ማረፍ ተከትሎ እንግዲህ እጅግ በርካታ ብፁዓን አበው ሊቃነ ጳጳሳት ሐዘን ተገኝተዋል ማለት ነው። እንግዲህ እናታችን ታላቁን አባት ብፁዕ አቡነ ሕርያቆስን ለወግ ለማዕረግ ብሎም ለጵጵስና ክብር በማብቃት የታላቁን የእናትነት ድርሻቸውን ተወጥተዋል። የእናትነት ሚናቸውን ተወጥተዋል። የእናትነት ስራቸውን ተወጥተዋል። ታዲያ ይህንን ተከትሎ ብፁዕ አባታችን ብፁዕ አቡነ ሕርያቆስ ወደዛ ስፍራ ሲያመሩ ለሐዘናቸው ማለት በሆሳዕና ነው ይሄ ሽኝት የተካሄደ ያለው። ብፁዓን አበው ሊቃነ ጳጳሳት ታድመዋል። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊን ጨምሮ ብፁዕ አቡነ ሕዝቅኤል፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ቀሌምንጦስ፣ ብፁዕ አቡነ ጢሞቴዎስ፣ ምን አለፋችሁ በጣም በርካታ ብፁዓን ሊቃነ ጳጳሳት ከ10 በላይ እነ ብፁዕ አቡነ ቀሌምንጦስን ጨምሮ ተገኝተዋል ማለት ነው። ተገኝተው የሐዘናቸውም ተካፋይ ሆነዋል። በኋላ በምስሉ አሳያችኋለሁ። እማሆይ እንግዲህ እኚህን ታላቅ አባት ለጵጵስና ክብር እንዲበቁ በማድረግ በስርዓተ ቤተክርስቲያን በማስተማር በማሳደግ የእናትነት ሚናቸውን ተወጥተው ወደሚወዱት ፈጣሪ ወደ ዘላለማዊ ቤታቸው ወደ መንግስተ እግዚአብሔር ሄደዋል ማለት ነው። ነፍሳቸውን እንግዲህ በደጋጎች ቅዱሳን እቅፍ በአብርሃም በይስሐቅ በያዕቆብ እቅፍ እንዲያሳርፍ ነው የምንመኘው። አባታችንም እንግዲህ ያው መነኩሴ ናቸው፣ አልፎም ጳጳስ ናቸው። ስለዚህ ለዓለም ሟቲ ናቸው። ግን ደግሞ የአንድን እናት በክብር መቅበር ያለ አግባብ ትክክልም ስለሆነ ያንን አድርገዋል ማለት ነው። የተወሰኑ ቪዲዮችን እስኪ አድምጠን ተከታትለን እንመለሳለን።
ወተቀበልዎ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ
ነው የሚያሳዝንም ጭምር ነው። ስለዚህ ነፍስ ይማር ነው የምንለው። ወደ ቀጣይ መረጃችን ስናመራ አንድ መረጃ ላሳያችሁ። ይኸውም መረጃ እንግዲህ ትንሽ በጣም በድንገት የሰማነው ልባችንን የሰበረ መረጃ ነው። በመሪር ሐዘን ነው፣ በጋሞ ዞን የተከሰተ ነው። በጋሞ ዞን እንግዲህ በተከሰተ የተፈጥሮ አደጋ ወደ 30 የሚጠጉ ሰዎች መሞታቸው ታውቋል። በጋሞ ዞን በሚገኙ ደጋማ ቀበሌዎች በከባድ ሐዘን ውስጥ እንደሚገኙ ታውቋል። ላለፉት ቀናት አካባቢው ሲያናውጥ የነበረው ኃይለኛ ዝናብ ባስከተለው አደጋ የጎርፍ አደጋ ድንገተኛ የጎርፍ አደጋ ወደ 30 የሚጠጉ ንጹሐን ሕይወታቸው አልፏል። በጣም በሚያሳዝን መልኩ እንግዲህ ከአንድ ቤተሰብ ወደ አምስት የሚጠጉ፣ ሶስት የሚጠጉ፣ አንድ እናት እንደውም እሷና ሁለት ልጆቿ በዚሁ አደጋ በድንገተኛ ጎርፍ ማለት ነው መጥቶ በመጥለቅለቅ ሞተዋል። ሐዘኑ መሪር ነው፣ ልብ ይሰብራል፣ ያሳዝናል። እግዚአብሔር በሚያውቀው ዝናብ አሁንም ሊቀጥል እንደሚችል ስጋቶች አሉ። ይሄ የተመለከትነው ጋሞ በጣም አሳዛኝ ልብ ሰባሪ መረጃ ብዙሃኑን አሳዝኗል። በተለይ በደቡብ ኢትዮጵያ ክልል በጋሞ ዞን ቦንኬ ወረዳ የላ ቀበሌ ኮሬ ተብሎ የሚጠራው ንዑስ በተከሰተው የመሬት መንሸራተት አደጋ ምክንያት ነው የአንድ ቤተሰብ ሶስት አባላት እናት እና ሁለት ልጆች ጨምሮ ሕይወታቸውን እንዲያጡ የተደረገው። በአባወራው አካል ላይም ከፍተኛ ጉዳት በመድረሱ በአሁኑ ጊዜ በቦንኮሌ ጋዚሶ ጤና ጣቢያ የመጀመሪያ ደረጃ ሕክምና የሚያደረጉ እንደሚገኝ ታውቋል። በአርባ ምንጭ ዙሪያ በሚገኙ ቆላ፣ ሸሌ፣ ሸሌል፣ ሜላ፣ ኤልጎ ቀበሌያት እንዲሁም ኮምባ ዙሪያ ወረዳ ባልታ ቀበሌ አካባቢ ከፍተኛ የጎርፍ ስጋት የተጋረጠባቸው አካባቢዎች ስለሆኑ በዛ አካባቢ የሚኖሩ ህብረተሰብ ጥንቃቄ እንዲያደርጉ ከወዲሁ ጥሪ ቀርቧል። እንግዲህ ተፈጥሮ ስትከዳን፣ ተፈጥሮ እንዲሆና ስትመጣብን ምን እንደምናደርግ አናውቅም እና በጣም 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 የሚያሳዝን ነው። በመጨረሻ ቪዲዮ አድርጌ እንድንመለከት የምወደው የታላቁ መምህራችን የታላቁ አባታችን የሰባኬ ወንጌል የመምህር ዘላለም ወንድሙን እረፍት ተከትሎ የተለያዩ ምስክርነቶች ሲሰጡ ነበረ። ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ሄኖክም ሐዘናቸውን ገልጠዋል። የመጨረሻ ትምህርታቸው ምን እንደሚመስል ማስደምጣቸዋለሁ። በዚህ ደረጃ ብፁዕ አቡነ ቀውስጦስ እኔ ታማሚ ነበርኩኝ፣ እኔ መቅደም ነበረብኝ፣ እኔ መሄድ ነበረብኝ እያሉ አምርረው አልቅሰዋል፣ አዝነው ተናግረዋል። ልብ የሚሰብር እጅግ እጅግ የሚያሳዝን ሐዘን ነው የገጠማቸውና ይህን ተከትሎ ብዙዎቻችን አዝነናል። ሂደቱንም ማቅረብ ይታወሳል። እስቲ አጠቃላይ መረጃውን ተከታትለን እንመለሳለን።
በሽተኛው እኔ እያለሁ እኔ ለሱ ብለወጥ ምንም ክፋት የለውም። ትናንት ወዲያ ደውሎልኝ አሁን ሞተ ይለኛል እንዴ ነው ያልኩት። ኧረ ሞቷል ሞቷል አለኝ። ድካም የሌለው አሁን ደከመ። ድካም የሌለው ነበር፣ አሁን ደክሟል። አዎ እዚያም የነበሩ ሰዎች እንዲሁ ዋና ዋናውን ሲጠቅሱልኝ በጣም ቅስሜን ሰብረውታል። አንድ ቀንም ህመም አለብኝ ብሎ አይቀር አያውቅም። ሌላውን ሁሉ ይገልጽልኛል። ከእኔ አይለይም። የተባረከ ልጅ ነው። እውነት ዘወትርም ደግሞ አንዳንድ ጊዜ ስራውን አውቃለሁ። ከ9 ሰዓት በፊት እህል አይቀምስም። በምንም አይነት እኛም እናውቃለን ይሄን። እና እንዲህ ያለ በሽታ ደግሞ የስኳር የሚባል ሰይጣናዊ በሽታ ስሙን አጣፍጦ መሪር ነው፣ ከባድ ነው። ምግብ ያስፈልገዋል፣ ያለ ጊዜ ያስበላል፣ አስቸጋሪ ነው። እሱ ግን ጭክን ብሎ ሰውሮታል። በፍጹም እንዳለበት አልተናገረም። ሰውነቱ ባዶ ነው፣ ግን ሲያስተምር ኃይሉ ታላቅ ነው። ድካም የለውም። 24 ሰዓት ይሉታል። እንግዲህ ሲገባ ደውሎልኛል። እንደገና ደግሞ በሁለተኛው ቀን አሜሪካ ገብቻለሁ ብሎ ደውሎልኛል። በደወለልኝ 3 ቀን ይሁን እንደዚህ ነው ሞቱን የሰማሁት። ከወንድሙ መርዶውን ስሰማ እሱን ነው የዘለፍኩት። ክፉ ሟርተኛ እስከ ማለት ደርሻለሁ። ምን አይነት ሟርተኛ ሰው ገጠመኝ። ትናንት ወዲያ ደውሎልኝ አሁን ሞተ ይለኛል እንዴ ነው ያልኩት። ኧረ ሞቷል ሞቷል አለኝ። አላምንም ብዬ እግዚአብሔር ምስክር ነው ደውያለሁ።
አሜሪካ። እውነት ነው፣ እርግጠኛ ነው። ህመሙ እንዲህ ያለ ነበረ። ወደ አይኑም አደጋ ጥሎበት ነበረ። ከዚያ ወጥቶ የእኛው ልጅ እርስዎን ትረዳ የነበረች ነይ ስትንከባከበው የነበረችው ከዚያ ወጥቶ ነፋስ ለመቀበል ወዲያ ወዲህ ብሎ አንድ ኢትዮጵያዊ ያገኘ፣ ገላዬን እጠብልኝ አለው። አጠበው አጠበው። በዚች ላይ አርፈህ ቆይ መድኃኒቱን አመጣልሃለሁ ብሎ ሄደ። ተኛ እዚያ ላይ። ያ መድኃኒት አመጣልህ ያለው መድኃኒቱ ይዞ ሲመጣ እንቅልፍ መስሎት ሲቀሰቅሰው የለም። እንቅልፍ እንደወሰደው በዚያው ነው የሄደው። የቅዱሳን ሞት ይሄ ነው። አዎ ጻዕር ጋር የለበትም እና እንደዚህ ሆኖ ነው የሄደው ብለው ነግረውኛል። እኔ ቅስሜ ተሰብሯል። በሽተኛው እኔ እያለሁ እኔ ለሱ ብለወጥ ምንም ክፋት የለውም። ግን የእግዚአብሔርን ፍርድ የሚለውጠው የለም።
በዚህ ዓለም ጌታችን ኢየሱስ ክርስቶስ የኖረው 33 ዓመት ብቻ ነው። ከሱ የሚበልጥ ሰው የለም። እናቱም በዚህ ዓለም እናቱ ብትሆንም ቅድስት ድንግል ማርያም የሚወዳት እናቱ እንድትሞት ፍቃድ ሆነዋል። ያው ጌታችንም በ33 ዓመቱ ነው የሞተው። ዛሬ ልጃችንን ወንድማችንን መምህር ዘላለምን በተለየ መልኩ በተለየ ሁኔታ እናስበዋለን። የእሱ ሞት ለቤተ ክርስቲያን ትልቅ ጉዳት ነው። ብዙዎችን ብርሃን ሆኖ በብርሃኑ ማዕቶት የቤተ ክርስቲያን ማዕቶት ሆኖ እንደ ጧፍ እየበራ ለራሱ እየቀለጠ ወይም ደግሞ እየተጎዳ ለብዙዎች የኖረ ወንድም ነው። በትንቢተ ዳንኤል ምዕራፍ 12 ከቁጥር 3 ላይ ምን ይላል? ጥበበኞች እንደ ጸዳል ይበራሉ፣ ብዙዎችንም ነፍሳትን ወደ ጽድቅ የሚያመጡት እንደ ከዋክብት ለዘላለም ይበራሉ ይላል። ይህ ለልጃችን ለወልደ ሰማዕት የሚነገር የሚጠቀስ ጥቅስ ነው። ለብዙዎች ሕያው ሆኖ የኖረ፣ እኔ በቅርብ ርቀት አውቀዋለሁ። እጅግ ወንድሜ ነው። እጅግ መካሬ ነው። በጣም ጎሎብኛል። ብዙ ነገር ነው። ወለጋ በነበርኩ ጊዜ ከኔ ጋራ በመከራ ሰዓት ከጎኔ ሲቆም የነበረ፣ በረሃውን በረሃ ሳይል በመጠለያ ውስጥ እየተኛ አልጋ ሳይመርጥ ቦታ ሳይመርጥ ምግብ ሳይመርጥ ከኔ ጋራ ብዙ መከራ ያሳለፈ ወንድም ነው። ቤኒሻንጉል ጉሙዝ አሶሳን ስንሰራ በነበረ ጊዜ ወደ 14,000 የጉሙዝ ተጠማቂዎችን ስናጠምቅ ክርስትናን ወደ ልጅነት ስናመጣቸው በዛ ሀሩሩ በረሃው 10 ቀን ሙሉ ከኛ ጋር እያስተማረ የሚለበሰውን ልብስ አምጥቶ ሰጥቶ ዋጋ የከፈለ የቤተ ክርስቲያናችን እንቁ ማለት ነው። ሻሸመኔ ላይ ሁለት ጊዜ መከራ ሲደርስብን ቀድሞ የደረሰልን እህል በማምጣት ልብስ በማምጣት እነዛ ሰማዕት ለሆኑት ሁሉ የደረሰላቸው ብርቅዬ ልዩ ለኔ ወንድሜ ነው እና ይሄን ማጣት ማለት ትልቅ ጉዳት ነው። በቤተ ክርስቲያን ብዙ ነገር ጎሏታል። ነገር ግን እሱ በዚህ በጥቂት እድሜው እድሜውን ሁሉ ልክ እንደ ሐዋርያት ለቤተ ክርስቲያን
ሰው በጠፋበት ሰዓት መምህር ዘላለም ይጠፋል እንጂ ይጠፋ ይገባዋል እንጂ። እስር ሰብሮታል እኮ ልጄ።
የሚያሳምመኝ እንዳያጣሁት እኮ ይህ ቤት ነው እንጂ የሚያለቅሰው እኔ ነኝ እንጂ። አዎ ልጆቼ እባካችሁ ያ ቅድም ተነግሯል። ያዛ ለቅሶ አይደለም የምናለቅሰው፣ ጉዳያችን ቀረብን ነው። ጠቃሚያችንን አጣን ብለን ነው፣ ሌላ አይደለም። እሱማ ተመቻቸለት። ሰማዕት ዘእንበለ ደም ነው። ሰማዕት ዘእንበለ ደም ነው። የሐዋርያትን ኑሮ አባታችን ገልጸውታል። የሐዋርያትን ኑሮ የኖረ ነው። አዎ ደረቅ እንጀራ በልቶ የሚያድር ያም በ9 ሰዓት ፍጹም ሰው ነው። ፍጹም ሰው ነው። ተገላገለው። ይህን ከንቱ አለ ተገላገለው። አዎ በአንድ ቀን ሁለት ጉባኤ ሶስት ጉባኤ እኮ የሚጮህ ነው። እኔ የሚገርመኝ አንደበቱ አለመድረቁ፣ በሽታው ክፉ ነው፣ አንደበት የሚያደርቅ ነው። ግን ምንም አንደበቱ አይዛባም፣ እፎይታ አያውቅም። እግዚአብሔር አድሎት የሚገባውን አገልግሎት ፈጽሞ ሄዷል። ለእሱ አይደለም የምናለቅሰው፣ የእኛ ጉዳያችን ቀረብን ብለን ነው። ሁላችሁም ተሰብስባችሁ እንድትሸኙት ነው መልእክቴን የማስተላልፈው። እኔ አባቱ መልእክቴን አስተላልፌላችኋለሁ። ወደዋለሁ ልጄን፣ ወደዋለሁ ልጄን፣ የምወደው ልጄን አጥቻለሁ። እግዚአብሔር ያጣ የምባል እኔ ነኝ፣ እኔ ነኝ። ቆስያለሁ፣ አዝኛለሁ። አዎ አዎ እናታችን እኔስ ወላ ባባ አይደለም ልጆች አሉት። እሱም እኮ እነሱን ይባርክልዎት፣ የቀሩትን ይባርክልዎት። እኔ ግን የቅርብ ልጄ ነበር አጣሁት። ረዳቴ እሱ ስለነበረ ነው። ለራሴ ነው እኔ ማለት ነው። የኔ ፍጻሜ ምን ይሆን? ስንቱን አየሁት፣ ስንቱን አየሁት፣ ስንቱን ቻየሁት። አይድረስ ነው፣ አይድረስ ነው። እግዚአብሔር አምላክ የቸርነቱ ስራ ይስራልን። ልጃችንን በተድላ ገነት ያኑርልን። ከዳግም ሐዘን ይሰውረን። የቸርነቱን ስራ ይስራልን። አባታችን ሆይ ብለን እንጸልይ።
በሰላም አሰናብተኝ ውሰደኝ አለ። ሞት ይናፈቃል። በተለይ በዚህ ዘመን ወገኖች ያለነው መጨረሻ ዘመኗ ዜማ ላይ ነው። ትንቢት የሚፈጸምበት ዘመን ነው። ምሳሌ የሚደርስበት ዘመን ነው። አይኖቻችን ክፉ ነው የሚያዩት። ጆሮቻችን አስጨናቂ ነገር ነው የሚሰሙት። አንዳንድ ጊዜ ጭንቅ ጥብብ ሲለን፣ አጣብቂኙ ስንገባ፣ ዙሪያው ገደል ሲሆንብን፣ ማጣፊያው ሲያጥርብን፣ በሞት ጥላ ስንከበብ፣ ሰማይ በላያችን ላይ የተደፋብን ሲመስለን፣ ቀኑ ሲጨልምብን ምን እንላለን? ምነው ሞቼ ባረፍኩ፣ ምነው ሞቼ በተገላገልኩ። አሁን ምን የሚናፍቅ ነገር አለ? እስቲ በዓለማችን ውስጥ ምንድን ነው የሚናፍቀው ነገር? ምንድን ነው የሚያስደስተው ነገር? ዕለት ዕለት የምንሰማው የሞት ዜና ነው። የምንቆጥረው አስከሬን ነው። በእርስ በርስ ጦርነት እየተጨነቅን ነው። በረሃብ በኑሮ ውድነት እየተሰቃየን ነው። በገዛ ሀገራችን ስደተኞች ሆነን ወጥተን ለመግባት ስጋት ነው፣ ፍርሃት ነው፣ ድንጋጤ ነው።
የስንዴ ቅንጣት ትንሣኤ ካላት በምድር ተስፋ አለን እኛስ በሰማይ አገር ልንኖር በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን በመጨረሻ እንነሳለን ሙታን ጌታ ሲመጣ በአየር ሆነን።
የተወደዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃ ማስረጃዎችን ይህን ይመስላሉ። በሌሎች መረጃዎች እንመለሳለን። ሰነባበትን። ሰናይ ቆይታ።